እንደ ሀገር ዘላቂ እድገትን ለማስፈን ያለመ የማክሮ ኢኮኖሚ ማሻሻያ ፕሮግራም ተግባራዊ መደረግ መጀመሩ የሚታወስ ሲሆን፣ ማሻሻያው የስራ ዕድል ፈጠራና ምርታማነትን ለማጎልበት እንዲሁም የዋጋ ንረትን ለመቀነስና የውጭ ምንዛሬን ለማሳደግ ወሳኝ ሚና እንዳለው ምሁራን ይገልጻሉ። በሀረማያ ዩኒቨርሲቲ የምጣኔ ሀብት መምህርና ተመራማሪው ረዳት ፕሮፌሰር ሀብታሙ ለገሰ ማሻሻያው በተለይም የውጭ ምንዛሬን ለማሳደግና የገቢና ወጪ ንግድ አለመመጣጠንን ለማስተካከል ፋይዳው የላቀ መሆኑን ተናግሯል።
ፖሊሲው ስነ ስርዓት የሚተገበር ከሆነ የተለያዩ ጥቅሞች አሉት። አንደኛው ጥቅም trade balance ጋር የተያያዘ ነው። ኢትዮጵያ ወደ ውጭ ኤክስፖርት የምታደርጋቸው እቃዎች ከዓለም ገበያ አንጻር ዋጋቸው ይቀንሳል። ከውጭ import የምናደርጋቸው ደግሞ እቃዎች ደግሞ ዋጋቸው ውድ ይሆናል። ስለዚህ import ን discourage ያደርጋል፣ ኤክስፖርትን ደግሞ promote ያደርጋል። ይሄ ደግሞ trade balance ን ሊያመጣ ይችላል። ሁለተኛው ለገበያው በምንተውበት ጊዜ black market ና white market የመቀራረብ እድሉ ሰፊ ነው የሚሆነው። Black market ና white market ከተቀራረበ ከውጭ የሚመጣው remittance ሰዎች risk ወስደው በ black market ከመላክ ይልቅ በ white market መላክ መምረጣቸው አይቀርም። ስለዚህ መንግስትና ባንኮች የሚያገኙት የውጭ ምንዛሬ መጨመሩ አይቀርም።
የውጭ ኢንቨስትመንት ፍሰትን ለማሳደግና ምርታማነት እንዲጎለበት አስተዋጽኦ ከማድረጉም ባለፈ የዋጋ ንረትን በማረጋጋት ረገድም ትርጉም ያለው ውጤት ለማምጣት ያስችላል ተብሏል።
አሁንም ለ market በሚተውበት ጊዜ የብር የመግዛት አቅም መቀነሱ አይቀርም። ስለዚህ ትንንሽ በጀት ያላቸው ቱሪስቶች ኢትዮጵያን እንደ ምርጫቸው የማድረግ እድሉ ይኖራቸዋል። Of course የሰላሙ ሁኔታ፣ ጸጥታ ሁኔታ እንዳለ ሆኖ ግን የብር የመግዛት አቅም ሲወርድ ባላቸው በትንሽ ዶላር መዝናናት የሚችሉበት እድል ስለሚፈጥር ይሄም remittance ን የቱሪዝምን የሚገኘውን ገቢ ሊጨምር ይችላል። ሌላ ምናልባት በተጨማሪነት foreign direct investment ም የመጨመር እድል አለው። ትንሽ በጀት ያላቸው ኢንቨስተሮችም ኢትዮጵያን ምናልባት እንደ ምርጫቸው ሊያደርጉ ይችላሉ። Importer ኦች የሚፈልጉትን ያህል ዶላር ማግኘት ከቻሉ፣ manufacturing company ዎች የሚፈልጉትን ያህል የጥሬ ዕቃ የሚያስገቡበትን ዶላር የሚያገኙ ከሆነ፣ አሁን ላይ ብዙዎቹ የኢትዮጵያ ውስጥ ያሉ manufacturing company ዎች የሚያመርቱት ከአቅማቸው 40ና 50% ነው። ግፋ ቢል ከ60% አይዘልም። የሚፈልጉትን ያህል raw material ካገኙ፣ መለዋወጫዎች ማስገባት ከቻሉ ግን ተጨማሪ የሰው ኃይል ቀጥረው የስራ እድል ፈጥረው የስራ እድሉ ሊጨምር ይችላል። የስራ አጥነቱ ደግሞ ሊቀንስ ይችላል። ኢንቨስተሮችም ይሄ የሚስባቸው ከሆነና ወደ ሀገር ውስጥ የሚገቡ ከሆነ የስራ እድል ሊፈጠር ይችላል። የዋጋ ንረቱም ሊረጋጋ ይችላል።
ለዚህም የመንግስት የፋይናንስ ተቋማት በተለይም ግብዓት ለሚያስፈልጋቸው ኢንቨስተሮች የውጭ ምንዛሪ እንዲያገኙ ማስቻል ለፖሊሲው ስኬታማነት ወሳኝ መሆኑ ተጠቁሟል።
ይሄ ነገር ግን ሊሳካ የሚችለው ወደ መሬት የሚወርድበት መንገድ ነው። ፖሊሲው የመንግስት የፋይናንስ ተቋማትና ብሔራዊ ባንክን ጨምሮ እንዲሁም ደግሞ አገሪቱ ውስጥ ያሉ commercial ባንኮች ከሚገኘው ዶላር ላይ ለ importer ኡ እና ኢትዮጵያ ውስጥ በማምረት ላይ ላሉና ግብአቶች ለሚያስፈልጓቸው ተቋማት አሁን በየቀኑ በሚወጣው የምንዛሬ ተመን መሰረት ዶላር በቀላሉ ማግኘት የሚችሉ ከሆነ ኢንቨስተሮቹ ወደ black market የሚሄዱበት ምንም አይነት መንገድ የለም። ምክንያቱም white market ኡ ላይ በቀላል መንገድ የሚያገኙ ከሆነ black market አይሄዱም። ከዚህ በፊትም ችግር የነበረው 58 ብር፣ 50 ብር፣ 40 ብር የነበረ ቢሆንም ግን importer ኦቹ የሚፈልጉትን ያህል ዶላር ከውጪ እያገኙ ስላልነበረ ነውና ይሄን ማግኘት የሚችሉ ከሆነ ቅድም ከላይ የጠቀስኳቸውን ጥቅሞች እንዳለ ማግኘት ይቻላል። ምናልባትም እንደተጠበቀው የዋጋ ንረት ሳይሆን ዋጋ የመረጋጋት እድል ይኖረዋል በሂደት ማለት ነው።
ከዚህ በተጨማሪም ቅንጅታዊ አሰራርን ማሳደግና በኢኮኖሚ ውስጥ ትርፍ ብሮችን በመሰብሰብ የብር የመግዛት አቅም እንዲጎለበት ማስቻል ያስፈልጋል ተብሏል።
ብሔራዊ ባንክና መንግስት መናበብ ይኖርባቸዋል። ብሔራዊ ባንክ አሁን open market operation ጀምሯል። ኢትዮጵያ ውስጥ ያለው የኑሮ ውድነት አንዱ ዋና ምክንያት ተደርጎ የሚገመተው ኢኮኖሚ ውስጥ አላግባብ በጣም ብዙ ብር ተረጭቶ ተበትኖ መገኘቱ ነው። ስለዚህ ብሔራዊ ባንክ የጀመረው በየሁለት ሳምንቱ የሚያደርገው open market operation ማለትም ሰነዶችን ለባንኮች ሸጦ ባንኮች ያላቸውን ትርፍ ብር ከኢኮኖሚ ውስጥ በመሰብሰብ፣ ለምሳሌ ባለፈው ሳምንት 19.9 ቢሊዮን ብር አካባቢ ሰብስቧል። ስለዚህ ይህን በተደጋጋሚ በማድረግ ከኢኮኖሚ ውስጥ ትርፍ ብሮችን በመሰብሰብ ብር በሚያጥርበት ጊዜ ኢኮኖሚ ውስጥ የብር የመግዛት አቅም መጨመሩ የማይቀር ነው። ለጊዜው ብዥታ ቢኖርም ፖሊሲው ግን በስነ ስርዓት የሚተገበር ከሆነ ምናልባት ወደፊት ኢኮኖሚ ላይ ከኑሮ ውድነት አንጻር፣ ከስራ ፈጠራ አንጻር፣ ከውጭ ቀጥተኛ ኢንቨስትመንት አንጻር፣ ከቱሪዝም አንጻርና ከ remittance አንጻር ጥሩ ጥቅም ሊያመጣ ይችላል የሚል እምነት አለ።